الله والحمد لله والصلاة والسلام على رسول الله። إخوة الإيمان والإسلام፣ እኛ ዱንያ ላይ በምናደርገው የዱንያ ሐያታችን ወይም ቆይታ በርካታ ለእኛ የሚቆጩና ለእኛ ስኬትን የሚሹ ወዳጆች ከጎናችን ይገኛሉ። በግንባር ቀደምነት እናታችን፣ አባታችን፣ ወንድም እህቶቻችን ከቤተሰብ አኳያ እንደ ምሳሌ ብንወስዳቸው፣ ወደ ደጅ በምንወጣበትም ጊዜ በርካታ ሙስሊም ወንድሞች ለእኛ ኸይርን የሚወዱልን ሰዎችን እንመለከታለን። ነገር ግን እነኚህ ለእኛ ከሚወዱትኝና ከሚጨነቁትኝ እንዲሁ ደግሞ ከሚቆረቆሩትኝ የበለጠ ለእኛ ኸይርን የሚወድልን፣ ለእኛ የሚቆጭልን፣ የሚቆረቆርልን ታላቅ ሰው አለ። እኚህም ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ምክንያቱም እነኚህ ወዳጆቻችን ለእኛ የሚቆረቆሩትኝ ከምን አንጻር እንደሆነ ከተመለከትን፣ ከእኛ ጋር ተመሳሳይ የሆነ እድሜ ላይ የሚገኙ እኩያዎቻችን እነርሱ ከሚበሉትኝ ምግብ ያነሰ ምግብ እንዳንበላ፣ እነርሱ ከሚለብሱትኝ አልባሳትም ያነሰ የወረደ አልባሳትን እንዳንጠቀም፣ እንዲሁ ደግሞ እነርሱ ከሚጠለሉበትኝ ካማሩ ቤቶችም ተመሳሳይ የሆነ ቤት ገንብተን እንድንኖር ነው የሚሹትኝ። ቢጨነቁም ለዚህ ነው የሚጨነቁትኝ፣ እንዳንራብ፣ የምንለብሰው እንዳናጣ፣ መጠለያ ቤት እንዳናጣ ነው የሚጨነቁትኝ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ ሲጨነቁ መጨነቃቸው ለእንዲህ አይነት ነገር አይደለም። ይልቁንም የውመል ቂያማ ዕለት ሰዎች ወደ ጀነት በሚገሰግሱበት ጊዜ፣ ያለምንም ቅጣትና ያለምንም ክፋት ጀነት በሚገቡበትኝ ጊዜ፣ እኛ ጀሀነም እሳት ውስጥ ከሚወሸቁትኝና ጀሀነም እሳት ውስጥ ከሚቀጡትኝ፣ ከሚቃጠሉትኝ፣ የጀሀነም እሳት ማገዶ ከሚሆኑ ሰዎች መካከል እንዳንሆን ነበር የሚጨነቁትኝ። እንዲህ አይነት ጭንቀት ለእኛ የሚጨነቅ ማን አለ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ለእኛ የሚቆረቆሩ ሰው ስለሆኑም እኮ ነው የውመል ቂያማ ዕለት ካለ አንቢያዎችና ሳሊሒኖች በስተቀር ሌሎች ስንትና ስንቶቹ ያ ነፍሲ ያ ነፍሲ፣ ኧረ እንደው ነፍሴ አውጪኝ ነፍሴ አውጪኝ ብሎ በሚጠራበትኝ ጊዜ፣ እሳቸው ግን ኡመቲ ኡመቲ፣ አላህ ሆይ ህዝቦቼን ህዝቦቼን እያሉ ለህዝቦቻቸው ያላቸውን ቁጭት እንዲህ አድርገው የሚገልጹ ታላቅና ድንቅ ሰው ናቸው። አላህ በተከበረው ቁርአን አንቀጽ ላይ የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ይለናል። የውመ ያኔ የውመል ቂያማ ዕለት የፊሩ ልመርኡ ሚን አኺህ ወንድም ከወንድሙ የሚሸሽበትኝ ቀን፣ ወኡሚሂ ወአቢህ እንዲሁ ደግሞ ከእናት ከአባቱም የሚሸሽበትኝ ቀን፣ ወሳሒበቲሂ ወበኒህ ከባልተቤቱና ከልጆቹም የሚሸሽበትኝ ቀን። በዚህ ቀን ነቢዩ ዓለይሂ ሰላቱ ወሰላም ኡመቲ ኡመቲ ሲሉ ከነኚህም የበለጠ ለእኛ የሚቆጩ ሰው መሆናቸውን አላህ ግልጽ በሆነ መልኩ ጠቅሶልናል። ስለዚህም እንዲህ የሚቆጭልን ሰው ምክሩን ከልባችን ሰምተን እርሱን የሚያስደስቱ የሆኑ ነገራቶችን ልናደርግ ይገባናል። ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ ምንድን ይላሉ? ላ ተዙሉ ቀደማ ዓብድን የውመል ቂያማ ሐታ ዩስአለ ዐን አርበዒን። አንድ ሰው የውመል ቂያማ ዕለት አራት ጥያቄዎች ቀርበውለት ለአራቱም ጥያቄ ምላሽ እስኪሰጥ ድረስ አንዲት እርምጃ ንቅንቅ ማለት አይችልም ብለው ሐዲሳቸው ላይ ይገልጻሉ። እነኚህ አራቱ የምንጠየቃቸው ነገራቶች ምኖች ናቸው? ዐን ዑሙሪሂ ፊማ አፍናህ፣ እድሜውን ሰውየው በምንድን እንደጨረሰው የውመል ቂያማ ዕለት ይጠየቃል። ወዐን ዒልሚሂ ማዛ ዐሚለ ቢሂ፣ ስለ እውቀቱስ ምንድን አድርጎበት እንደሆነ ይጠየቃል። ወዐን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀህ፣ እንዲሁ ደግሞ ንብረቱን እንዴት አድርጎ እንዳመጣውና በምን መልኩ እንዳወጣውም የውመል ቂያማ ዕለት ተጠያቂነት አለበትኝ ይላሉ። ወዐን ጀሰዲሂ ፊማ አብላህ፣ እንዲሁ ደግሞ ሰውነቱን አንድ ሰው የጨረሰው በምንድን ነው የሚለውን ጥያቄ ተጠይቆ ለእነኚህ ጥያቄዎች ምላሽ እስኪሰጥ ድረስ አንዲት እርምጃ ንቅንቅ የማለት እድል እንደማይኖረው ሐዲሳቸው ላይ ሲገልጹልን፣ እነኚህ ነጥቦችን ሲያስታውሱን፣ እኛም ዱንያ ላይ ሳለን እነኚህ ጥያቄዎችን አስበን አስተውለን ምንድን አይነት ምላሾችን አዘጋጅቻለሁኝ በሚለው ጉዳይ እንድናስብ እንድንጨነቅ ነውና፣ እንዲህ የሚጨነቅልን ሰው፣ እንዲህ የሚቆጭልንን ሰው ምክሩን ካልተቀበልን የማን ምክር?